ኢትዮጵያውያን የሆኑት የህንድ ዜጎች እነዚህ የህንድ አንድ ማህበረሰብ ክፍል ናቸው። ቢሆንም ማንም አያወራላቸውም። የህንድ መንግስት ጭምር ስለ አፍሪካውያኑ የህንድ ዜጎች እንዲዘገብ አይፈልግም። ምግብ እንኳን እንዲበሉ የማይፈቀድላቸው። ለመሆኑ እነዚህ ኢትዮጵያውያንን የሚመስሉት የህንድ ጎሳዎች ትክክለኛ ማንነታቸው ምንድን ነው? ህንዳውያንስ ለምን ያስገልሏቸዋል? በዛሬው ቪዲዮ የምንመለከተው ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። የዚህ ብሔረሰብ ስም ሲዲ በመባል ይጠራል። መልካቸው ሙሉ በሙሉ የአፍሪካ ዜጎችን እየመሰሉና ጠቆር ያለ የቆዳ ቀለም ያላቸው ናቸው። በቆዳ ቀለማቸው ብቻ ሳይሆን በቋንቋ፣ በባህልና እምነትም ከአፍሪካውያን ጋር በእጅጉ ይመሳሰላሉ። ተመራማሪዎቹ ስለ ሲዲ ማህበረሰቦች ምን ይላሉ? የሲዲ ማህበረሰቦች ገና በሰባተኛው ክፍለ ዘመን ወደ ህንድ አካባቢ እንደሄዱ ይታመናል። በምን ምክንያት ወደ ህንድ አካባቢ ሄዱ ለሚለው ሁሉም የራሳቸውን መላምት ያስቀምጣሉ። አንዳንዶቹ ከአፍሪካ የተነሱ ወታደሮች በህንድ ውስጥ በመስፈራቸው ይህ ማህበረሰብ እዛው እንደተፈጠረ ያምናሉ። ሌሎቹ ደግሞ አረቦች ከአፍሪካ በግዳጅ በመያዝ ለህንድ አሰሪዎች የሚሸጧቸው የነበሩ እንደሆኑ ይናገራሉ። ከዚህ ውጪ በፖርቹጋልና በእንግሊዝ ከአፍሪካ የተወሰዱ ናቸው ብለው ያምናሉ። ታዲያ እነዚህን የሲዲ ማህበረሰብ አባላት ተመራማሪዎች ደማቸውን አጥንተዋል። በዚህም የሲዲ ማህበረሰቦች ዘራቸው የሚመዘዘው ከምስራቅ አፍሪካ አካባቢ በተለይም ከኬንያ፣ ታንዛኒያና ኢትዮጵያ አካባቢ እንደሆነ ይነገርለታል። መልካቸውና የፀጉራቸው አይነትም ይህንኑ ይናገራል። ሲዲዎች በዚህ ጊዜ ቁጥራቸው 250 ሺህ ብቻ እንደሆነ ይታመናል። የሚናገሩት ቋንቋ ሲዲ የተባለ ሲሆን እንግሊዘኛና ህንድኛ ቋንቋንም አቀላጥፎ የሚናገሩ ናቸው። በሃይማኖት ደረጃ 41% የሚሆኑት ሂንዱ እምነትን የሚከተሉ ሲሆን 30 በመቶዎቹ እስልምናንና 28 በመቶዎቹ ደግሞ የክርስትና ሃይማኖትን ይከተላሉ። በዚህ ጊዜ አብዛኞቹ የሲዲ ማህበረሰቦች የሚኖሩት ጉጃራት፣ ሃይደርባድና ቦምባይ በተባሉ አካባቢዎች ላይ ነው። ፓኪስታን ከህንድ ከተገነጠለች በኋላ ደግሞ ብዙዎቹ ወደ ፓኪስታን ገብተው ጎዋ የተባለ አካባቢ ላይ በመስፈር ህይወታቸውን እየመሩ ይገኛል። ለመሆኑ እነዚህ አፍሮ ህንዳውያን በህንድ ዜጎች ዘንድ እንዴት ይታያሉ? ዓለም ላይ ጥቁሮቹን ከሚንቁና ክብር ከማይሰጡ ማህበረሰቦች መካከል ህንዳውያን ዋነኞቹ ናቸው። ታዲያ የሲዲ ማህበረሰቦች በህንዳውያን ዘንድ የውሻ ያክል ክብር የማይሰጣቸውና በእጅጉ እንዲገለሉ የተደረጉ ናቸው። በህንዶች ዘንድ የሲዲ ማህበረሰቦች ከቤት ሰራተኝነትና ከጉልበት ስራ ውጪ ሌላ ስራ እንዲሰሩ እንኳን አይፈቀድላቸውም። በርካታ ህንዳውያን በትራንስፖርት ውስጥ ከነዚህ አፍሮ ህንዳውያን ጋር ጎን ለጎን ተቀምጦ መሄድ አይፈልጉም። ምክንያቱ ደግሞ የቆዳ ቀለማቸው መጥቆሩ ብቻ ነው። በዚህ መገለል ምክንያትም አፍሮ ህንዳውያን ያልተማሩና ብዙ ንብረት ያላፈሩ ናቸው። ብዙዎቹ የዚህ ማህበረሰብ አባላት በሰው ቤት ውስጥ ተቀጥረው የጉልበት ስራዎችን የሚሰሩ ሲሆን በሚያስገርም መልኩ ሲዲዎች ስራ ከሰሩ በኋላ የሚከፈላቸው ገንዘብ በእጅጉ የወረደና በቂ ያልተባለ ነው። ከዚህ ውጪ አሰሪዎቻቸው ለሲዲ ሰዎች ምግብ በሳህን አይሰጧቸውም። ምክንያቱ ደግሞ ጥቁሮቹ ሲዲዎች በነኩት ሳህን ህንዳውያኑ ድጋሜ ምግብ መብላት አይፈልጉም። በዚህ ምክንያትም ለሲዲዎች ምግብ የሚቀርብላቸው በቅጠል ላይ ተደርጎ ነው። ይህም የጥላቻ መጨረሻ ነው። ህንዶች ልጆቻቸውን ለሲዲዎች አይድሩላቸውም። በቆዳቸው ቀለም ምክንያት እንደ መጥፎ ዕድል አድርገው ይቆጥሯቸዋል። ከፍተኛ የሆነ የመብት ጥሰት ይፈጸምባቸዋል። ሴቶች ይደፈራሉ፣ ንብረታቸው ይዘረፋል። ቢሆንም ሲዲዎች ያላቸው የቆዳ ቀለም ዘራፊዎችንና ደፋሪዎችን ለመክሰስ እንኳን አያበቃም። በዚህ ምክንያትም የሲዲ ማህበረሰቦች በሀገረ ህንድ ከሌላው ማህበረሰብ ርቀው በተራሮች ላይ ተሰብስበው ይኖሩ ነበር። ቢሆንም መንግስት በየሄደበት ሁሉ ማሰቃየቱን አላቆመም። በዚህም 200 ሺህ የሚጠጉት የሲዲ ማህበረሰቦች ድንበር አቋርጠው ወደ ፓኪስታን ተሰደዋል። በፓኪስታንም ጎዋ በተባለ በገጠራማ ስፍራ ላይ ሰፍረው ኑሯቸውን በመግፋት ላይ ናቸው። ህንድ ውስጥ በሚደርስባቸው ጫና የተነሳ በዚህ ጊዜ በሀገረ ህንድ የሚገኙት ሲዲዎች ቁጥራቸው 45,000 ብቻ ነው። የህንድ መንግስት በእነዚህ ማህበረሰቦች ላይ የሚያደርሰውን በደል በቅርቡ ለመቀነስ ቢሞክርም በህንድ ዜጎች ዘንድ ጥቁሮችን የመጥላት ባህል በቀላሉ የሚለቅ አልሆነም። ታዲያ እነዚህ ማህበረሰቦች ብዙዎቹ የሚያምኑት ቅድመ አያቶቻቸው ኢትዮጵያውያንና ኬንያውያን እንደሆኑ ነው። ይህንኑ የሚያረጋግጡ በርካታ ፍንጮችም ተገኝተዋል።
እናንተስ ስለነዚህ ማህበረሰቦች ምን ትላላችሁ? መልካቸው በአብዛኛው ከኛ ጋር ተመሳሳይ የሆነና በአኗኗርም የሚርቁን አይደሉም። አሁን አሁን በርካታ አፍሪካውያን ለእነዚህ ማህበረሰቦች ትኩረት ሰጥተው ዘገባዎችን በመስራት ላይ ናቸው። ህንዳውያንም ለጥቁሮች ያላቸውን ንቀት እንዲያቆሙ ከፍተኛ ጫና እያደረጉ ይገኛል። ዜና አዲሶችም እንላለን፣ ኤዥያዎች አፍሪካዎችን በመናቃቸው ተገርመናል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያዝኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።